የካቶሊክ ጳጳሳት በጃፓን የአቶሚክ ቦምብ ፍንዳታ መታሰቢያ ቀን ላይ እንደሚገኙ ተገለጸ። የካቶሊክ ጳጳሳት በጃፓን የሂሮሺማና ናጋሳኪ የአቶሚክ ቦምብ ፍንዳታ 80ኛ ዓመት መታሰቢያ ቀን ላይ እንደሚገኙ ተገለጸ። በሂሮሺማና ናጋሳኪ የቦምብ ፍንዳታ ከ80 ዓመታት በኋላ በርካታ የካቶሊክ ካርዲናሎችና ሊቀ ጳጳሳት በነሐሴ ወር ላይ የሰላም ጉዞ በሀገረ ጃፓን የሚያደርጉ ሲሆን፣ ለ5 ተከታታይ ቀናት በሚያደርጉት ቆይታ መስዋዕተ ቅዳሴ በማድረግ ታሪካዊ ቦታዎችንና ሙዚየሞችን ይጎበኛሉ ተብሎ ይጠበቃል። የሰላም ጉዞ የሚጀምረው ከጃፓን፣ ከደቡብ ኮሪያና ከአሜሪካ የተውጣጡ የካቶሊክ ጳጳሳትን በመያዝ ከአቶሚክ ቦምብ የተረፉ ሰዎችን በማሰባሰብ በሂሮሺማ የዓለም የሰላም መታሰቢያ ካቴድራል መስዋዕተ ቅዳሴ በማድረግ ጃፓን በሚገኘው በኡርጋካኪ አካዳሚ የሰላም ውይይት በማድረግ ይጠናቀቃል ተብሎ ይጠበቃል። በዚህ ጉብኝት ላይ የቺካጎ ሊቀ ጳጳስ ብፁዕ ካርዲናል ብሌዝ ኩፒች፣ የዋሽንግተን ዲሲ ሊቀ ጳጳስ ብፁዕ ካርዲናል ሮበርት ማኬልሮይ፣ የሲያትል ሊቀ ጳጳስ ካርዲናል ፖል ኢቲየን እና የሜክሲኮ ሊቀ ጳጳስ ጆን ሲ ዌስተር በዚህ የሰላም ጉብኝት ላይ እንደሚገኙ ተገልጿል። ይህንን የሰላም ጉዞ የናጋሳኪ ሊቀ ጳጳስ ፒተር ሚቺያኪና የሂሮሺማ ጳጳስ አሌክሲስ ሚትሱሩ ከሲያትል ሀገረ ስብከት ጋር በመሆን በጋራ ማዘጋጀታቸው ተገልጿል። ዘገባው የካቶሊክ ዜና አገልግሎት ነው።